አዲስ 1879።
ይህ የአዲስ 1879 የታሪክ ማስታወሻ ነው። እቴጌ ጣይቱ ብርሃን ዘኢትዮጵያ እጮኛዬ ላሏቸው ባለቤታቸው አጤ ምኒልክ በጠና በመታመማቸው ለጀርመኑ ንጉሥ የጻፉት ረጅም ጦማር በብዙ ነገር በወቅቱ የነበረውን ሁኔታ የሚያመላክት ነበር። ንጉሡም እነዚህ ሰዎች በዚህ ነገር አይጠረጠሩም፣ ሥራቸው አይደለም ብለው ተናገሩ። ሕዝቡም አጤ ምኒልክ እንደ ነፍሱ እንዲያውም ከነፍሱ አልቆ እንዲያፈቅሮ ንጉሡም በሕዝቡ አክብሮትና አፍቅሮት መከበቦውን ተደላድዬ አውቃለሁና ይህንኑ ሥራ በሕይወታቸው ላይ ሲሠራባቸው ማንም የሚችል ሰው የለም። ሚኒስትሩ ግን ምንም ቢሆን እነዚህ ሰዎች ካልወጡ አይሆንም፣ ንጉሥን የሚጠብቅ ሐኪሙ ሌላ ሰው መርጠው ያግቡ አሉ። ሐኪሙም እንደዚሁ እነዚህ ሰዎች ካልወጡ አልገባም ብለው ቀሩ። እኔም በዚህ ነገር እኔን የሚጠብቅ ሌላ ሹም መቀበሉ ታላቅ ሸክም ሆነብኝ። በገዛ ሰውነቴ ላይ መርዝ በማድረግ መጠርጠር አይቻልምና ደግሞ የዚያን ዕለት ማታ ዶክተር ዲንትግራፍ እነዚህ ሰዎች ካልተሻሩና ካልወጡ እኔ አልቀመጥም ብለው የሰጠናቸውን ቤት ለቀው ሄዱ። እዚያም ከሄዱ በኋላ እነዚህ ሰዎች ካልወጡ እኔን አሰናብቱኝ ብለው ወደ ንጉሡ ወረቀት ጻፉ። ንጉሥ አንተም ልሰናበት ያልክበት እነዚህ ሰዎች የሚወጡበት ብልሃቱ ካልተገለጠ እንዴት ይሆናል? አንተው ይመርመሩ ባልክበት ነገር በሐምሌ 1 ማክሰኞ እንድትመጡ ብለው ላኩባቸው። በዚያው ለነሱ ባስታወቅንበት ቀን አባታችን አቡነ ማቴዎስም በከተማም ያሉት ሐኪሞች የእኛም መኳንንቶች ሁሉ ተሰብስበው ከ4 እስከ 7 ሲጠበቁ ውለው እነሱ ሳይመጡ ቀሩ። የተሰበሰበውም ሰው በየቤቱ ገባ። ዶክተር ዲንትግራፍም ዳኛውስ ማን ነው? ስፍራውስ ወዴት ነው? ብለው ሳይመጡ ቀሩ። ሐኪሙም እነዚህ ሰዎች ፈጽመው ካልተከለከሉ እኔ አልገባም፣ ደግሞም ስገባ እኔ የምወደውን አስተርጓሚ ይዤ ነው የምገባ፣ ውሌ ይህ ነው ብሎ ወረቀት ጻፈ። በዚህ ምክንያት ወደፊትም እንዲያስታምሙልን እርዳታቸውን ለመፈለግ የማይመቸን የማይመስለን ሆነብን። አገር ካልሄዱ እኔ አልኖርምና አሰናብቱኝ ብለው በራስ ቢትወደድ ተሰማ እጅ ወረቀት ላኩ። ንጉሥም እኔም በእነዚህ በሰዎች በሹመት ነገር ሌላ የተመቀኛቸው ሰው ተነስቶ አስወጡልን ያላቸው ሰው ይኖር ይሆን እንጂ እነዚያማ ከመጡ ጥቂት ነው፣ አገሩን አያውቁት፣ ሰውን አልለመዱት፣ እነሱም ጋር ጠብ የላቸውም። ይህ ነገር ምን ይሆን ብለን ገረመን። ከዚህ በኋላ ይህ ካልሆነ አሰናብቱኝ ብለው 3 ጊዜ ወረቀት ላኩ። ከዚህማ ወዲያ አላሰናብትም አሉኝ ብለው ወደ መንግሥታቸው የላኩት እንደሆነ የከበሩ ንጉሠ ነገሥት ወዳጄ ይቀየሙኛል ብለው ለዶክተር ዲንትግራፍ ይመርመሩ ብትሉ እሺ ብለን ቀን ቆርጠን ብናስታውቃችሁ ሳትመጡ ቀራችሁ። እኔም ማምናቸውን ያሳደግኳቸውን የሾምኋቸውን ሹማምንቶቼን እዚህ መጥተው ወደ ሌላ አገር ካልሄዱ ከነሱ ጋር ለመኖር አይሆንልኝም ብለህ መሰናበትን ከወደድህ እሺ አሰናብቼሃለሁ ብለው ጻፉለት። በዚህ በእኛ ዘንድ ያሉን ሚኒስትሩ ሙሴ ሽለር ግን መልካም ሰው ናቸው። ዳሩ ግን ነገሩን መርምረው ለእኛ ባለማስታወቃቸው አዘንን። ስለሆነም የተመኘነውን ፈቃዳችን ለመፈጸም ብለው በታላቅ ቸርነቶ ላደረጉልን በጎ አድራጎት እኔው ራሴ በፍጹም ልቤ ግርማዊ ሰውነቶን አመሰግናለሁ። ይህንን የንጉሡ ልቦና እንዳይቀየምብን ብለን ነው እንጂ ዳሩ ግን አንድነት የሚያዋህደንን ታላቁን ፍቅራችንን ለማሰናከል ይህ ትንሽ ነገር ምክንያት ሆነ ተብሎ አለመጠርጠሩ ግልጽ ነገር ነው። የንጉሡ ፈቃዶ ቢሆን ከዚህ በኋላ ሁሉንም ነገር ለሚጠይቋቸው ምላሽ የሚናገሩ ከእኛ ዘንድ መልእክተኛ ለመስደድ እንመኛለን። ነገሩ ብዙ ስለሆነ በወረቀት አይጠቀለልምና ፊት ከሙሴ ሮዝ ጋር መጥተው የነበሩት ሐኪም ሃንስ ሾል ብረሽት ለእኔም መድኃኒት አድርገውልኝ አድነው ነበርና ዛሬም በጥቂት ቀን እንዲመጡልን እንመኛለን። የከበሩ ንጉሠ ነገሥትም በቸርነቶ ይሰዱልናል በማለት ተስፋ እናደርጋለን። በእኔ ስም ዕድሜና ጤና ለሕዝቦ ሰላምና ዕረፍት እንዲሰጥልን እግዚአብሔርን እንለምናለን። ነሐሴ 5 ቀን 901 ዓመተ ምህረት አዲስ አበባ ተጻፈ። ደብዳቤው ማኅተም አለው። ማኅተሙ በግዕዝ እንደ ተቀረጸው ዝ ማኅተም ዘእቴጌ ጣይቱ ብርሃን ዘኢትዮጵያ ይላል። እቴጌ ጣይቱ ለጀርመን ንጉሠ ነገሥት ለዳግማዊ ዊልሄም ደብዳቤ የጻፉት ባለቤታቸው ዳግማዊ ምኒልክ በጸና ስለታመሙባቸው ነው። አጼ ምኒልክን እቴጌ ጣይቱ እጮኛዬ በጸና ታመሙብኝ፣ የእጮኛዬ ነገርም ከባድ ነው ብለው ጦማራቸውን ሰደዱ። አዲስ 1879 አሁንም የተለያዩ ታሪኮችን ማቅረቡን ይቀጥላል። ወዳጅ እንሁን፣ ቤተሰብ እንሁን። ይህን ታሪክ ሰምተው ዝም እንዳይሉ ለወዳጅ ዘመዶ ኧረ ይሄን ጉድ ስማ ብለው ያሻግሩ። እርስዎም ዝህ የምትለውን የጣት ምልክት ነካ ያደርጓት። እናመሰግናለን።
አዲስ 1879።